በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቸሩ መድኃኔ ዓለም ወርሃዊ በዓል በሰላም አደረሰን አደረሳችሁ። የዓለም መድኃኒት ዓለምን ሁሉ በቸርነቱ ይጎበኝልን፣ ምሕረቱን የምሕረት እጆቹን ይዘርጋልን። አሜን። እነሆ መንፈሳዊ ግጥም የዓለም መድኃኒት ይላል የማቴዎስ ወንጌል ምዕራፍ 27 ከቁጥር 23 እስከ 66። ወደ ግጥሙ ከመግባታችን በፊት እዚህ ኃይለ ቃል ያለውን እናነባለን። ወደ ንባቡ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 23 እስከ 66። ቃሉም እንዲህ ይላል። መስፍኑ ምን ክፉ ስራ ሰራ አላቸው። እነሱ ግን ሰቅለው ሰቅለው፣ ስቀለው ስቀለው እያሉ ጮሁ፣ ጩኸት አበዙ። ከዚያ በኋላ ጲላጦስ ሁከት ከሚበዛ በቀር የሚጠቅም ነገር እንደሌለ ባየ ጊዜ ውሃ ወስዶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ብሎ በሕዝቡ ፊት እጁን ታጠበ። ሕዝቡንም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ከዚያ በኋላ በርባንን ፈታላቸው። ጌታችን ኢየሱስ ግን ገርፎ ሊሰቅሉት ሰጣቸው። ከዚያ በኋላ የመስፍኑ ጭፍሮች ጌታችን ኢየሱስን ተቀብለው ወደ ፍርድ ሸንጎ ወሰዱት። ጭፍራውንም ሁሉ ወደ እሱ ሰበሰቡ። ልብሱንም ገፈው ቀይ ልብስ አለበሱት። የእሾህንም አክሊል ጎንጉነው በራሱ ላይ አቀናጁት። በቀኝ እጁ ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ተዘባበቱበት። በላዩ ተፉበት። ዘንጉንም ነጥቀው ራሱን መቱት። ከተዘባበቱበትም በኋላ ቀዩን ልብስ ገፈው ልብሱን አለበሱት። ሊሰቅሉትም ወሰዱት። ሲወጡም ስምዖን የሚባል የቀሬና ሰው አገኙ። መስቀሉንም ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ወደሚል ጎልጎልታ ወደሚባል ቦታ በደረሱ ጊዜ ከሐሞት ጋር የተቀላቀለ የወይን ወይንን ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። በሰቀሉትም ጊዜ ዕጣ ተጣጣሉ፣ ልብሱንም ተካፈሉ። ይህንንም ልብሶችን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ያው የመጽሐፍ ቃል ሊፈጸም ዘንድ ነው። በዚያም ተቀምጠው ይጠብቁት ነበር። በራሱ ላይም ይህንን የአይሁድ ንጉሥ ኢየሱስ ነው የሚል የክሱን ጽሕፈት ጽፈው አኖሩ። ያን ጊዜም ሁለት ወንበዴዎችን አንዱን በቀኝ አንዱን በግራው ከእሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበረ። ቤተ መቅደስን የምታፈርሰው በሦስተኛው ቀን የምትሰራው አንተ ሆይ ራስን አድን፣ የእግዚአብሔር ልጅ ከሆነ እስኪ ከመቅደስህ ከመስቀልህ ውረድ ይሉት ነበረ። ከመስቀልህ ውረድ ይሉት ነበር። እንዲሁም የካህናት አለቆች ጻፎችና ከሽማግሌዎች ጋር እንዲህ እያሉ ይዘብቱበት ነበር። ሌላውንም ያድናል፣ ራስን ማዳን ግን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ውረድና እንመንበት አሉ። በእግዚአብሔር ታምኗል፣ በእግዚአብሔር ታምኗል። ይወደውም እንደሆነ እነሆ አይሁድ ያድነው እኔ የእግዚአብሔር ልጅ ነኝ ብሏልና። ከእሱ ጋር የተሰቀሉት ወንበዴዎች እንዲህ እያሾመጠጡ ነበር። ከ6 ሰዓት ጀምሮ እስከ 9 ሰዓት ዓለም ሁሉ ጨለማ ሆነች። 9 ሰዓት ከጌታ ኢየሱስ ሄሎሄ ሄሎሄ ላማ ሰበቅታኒ ብሎ በታላቅ ቃል ጮኸ። ይኸውም አምላኬ አምላኬ ለምን ተውከኝ በማለት ነው። በዚያም ቆመው የነበሩ በሰሙ ጊዜ ይህስ ኤልያስ ይጣራል አሉ። ያን ጊዜ ከእሱ አንዱ ሮጠና ሰፈነግ ወሰደ፣ ሆምጣጤም ሞላበት፣ በዘንግም አስሮ አጠጣው።
ተው ኤልያስ መጥቶ ያድነው እንደሆነ እንይ የሚሉ ነበሩ። ዳግመኛም ጌታችን ኢየሱስ በታላቅ ድምፅ ጮኸ። ያን ጊዜ ነፍሱ ከሥጋው ተለየች። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶች ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበረው ከቅዱሳን በድኖች ብዙዎች ተነሱ፣ ከመቃብራቸውም ወጡ። ከትንሣኤውም በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩአቸው። የመቶ አለቃውና ከእሱ ጋር ጌታችን ኢየሱስ ይጠብቁ የነበሩት ግን ንውጽውታውንና የሆነውን ሁሉ አይተው እጅግ ፈሩ። በእውነት ይሄ የእግዚአብሔር ልጅ ነው አሉ። የሆነውን ሁሉ ከሩቅ የሚመለከቱ ብዙ ሴቶች በዚያ ነበሩ። እነሱም ከገሊላ ጀምሮ ጌታችን ኢየሱስን የተከተሉትና ያገለግሉት ነበሩ። የእነሱም ማርያም መግደላዊት፣ የያዕቆብና ዮሴፍ የዮሳም እናት ማርያም፣ ዘብዴዎስ የዘብዴዎስ የልጆቹ እናት ነበሩ። በመሸም ጊዜ ስሙ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። ከሱም የጌታችን የኢየሱስ ደቀ መዝሙር ነበር። እሱ ወደ ጲላጦስ ሄዶ የጌታችን የኢየሱስን ሥጋ ለመነ። ጲላጦስ እንዲሰጡት አዘዘ። ዮሴፍም የጌታችን የኢየሱስ ሥጋ ተቀብሎ በንጽሕ በፍታ ገነዘው። ለራሱ ከዓለት በአፈ ለራሱ ከዓለት በአሰፈ ለፈለው በሐዲስ መቃብር ቀበረው። ታላቅ ድንጋይም አንከባሎ የመቃብሩን አፍ ገጥሞ ሄደ። ከዚያ ማርያም መግደላዊት፣ ሁለተኛዋ ማርያም በመቃብሩ ፊት ለፊት ተቀምጠው ነበር። ከዓርብ በኋላ በማግስቱ የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡ። እነሱም እንዲህ አሉ፣ ጌታ ሆይ፣ ያ መሳሐቲ በሕይወቱ ሳለ በሦስተኛው ቀን እነሳለሁ ያለውን አስበን እንግዲህ ደቀ መዛሙርቱ ሌሊት መጥተው እንግዳ ይሰርቁት ለሕዝቡ ከሙታን ተለይቶ ተነሳ እንዳይሉ እስከ 3 ቀን መቃብሩ እንዲጠብቁ እዘዝ። የኋለኛይቱ በደል ከፊተኛይቱ የምትከፋ ትሆናለችና። ጲላጦስም ጠባቆቼ አሏችሁ፣ ሄዳችሁም እንደምታውቁ አስጠብቁ አላቸው። እነሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አጠበቁ ይላል። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። የቸሩ መድኃኔዓለም ረድኤት በረከቱ ከሁላችን ጋር ይሁን። ወደ ግጥሙ እንሄዳለን። የዓለም መድኃኒት የማቴዎስ ወንጌል ምዕራፍ 27 ከቁጥር 23 እስከ 66። የዓለሙ መድኃኒት የዓለሙ ቤዛ ይሰቀል የሚለው የአይሁድ ጩኸት በዛ። መላእክተ ሰማይ የሚያመሰግኑት የዓለሙ ጌታ ዓለሙ መድኃኒት የሰው ልጅ ጨክነው በመስቀል ሰቀሉት። አቤት አቤት አጨካከን፣ አቤት ድፍረታቸው! እንዴት ችንካር ይዘው እጆቹን መቷቸው! አቤት የሱ ትዕግስት፣ አቤት ቸርነቱ! መጥፎ ማጥፋት ሳችል በቁጥር መዓቱ በመስቀል ሲሰቅሉ ዝም ብሎ ማየቱ። ፀሐይም ጨረቃም ከዋክብት በሙሉ ከልጆች ከሰው ልጅ ተሻሉ፣ እነሱ አዝነዋሉ። ፀሐይም ጨለመች፣ ጨረቃም ደም ሆነች፣ የጌታ እርቃኑን አላሳይም አለች። የዓለሙን መድኃኒት ጌታን ስለጠሉ ይሰቀል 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 እያሉ ከጲላጦስ ቀርበው ሁሉም ይንጫጫሉ። አምላክ እንደ እንግዳ ወደ ዓለም ቢመጣ ወይንና ወተቱን ብዙ ወይንና ወተቱ ብርዙ ሳይታጣ ስስታሞች አይሁድ አሉት ሐሞት ጠጣ። ባዝና እንዳትቀር በገሃነብ ነፍስ አዳም በበደለ ሞተ ክርስቶስ። በመስቀል ተሰቅሎ ያለአንዳች ጥፋት የሔዋንን አምላክ እንደምን ይሞት? የሚሰግዱላትን ፈርተው መላእክት አይሁድ በእንጨት ሰቅለው በጦር ቢወጉት በችንካር ቸንክረው ደሙን ሲያፈሱት ጨረቃ ደም ብትሆን ፀሐይም ጽልመት ከዋክብት ቢረግፉ በትርፍ መሬት አይበዛም ቢያንስ እንጂ እር ቢል ፍጥረት። ያች ክፉ መቃብር ምሕረት የሌላት ስንቱን ጻድቅ ውጣ አልበቃሽ ያላት መጣላት ጌታዋን ዛሬስ ይውጣላት። አንቺ ተንከራታች ድንግል የኔ ቤዛ በልጅሽ መሰቀል መከራሽ ቢበዛ እባክሽ እምባሽ ጎርፍ ሆኖ ሲወርድ እንደዋዛ ማን ማን አይዞሽ ያለሽ የቱ ልብ የገዛ አንቺው ቻልሽው እንጂ ልብሽ ባዘን ፈዛ። ጻድቅ ተኮንኖ ጥዑን ሲጸድቅ ጻድቅ ተኮንኖ ኃጥኡ ሲጸድቅ ሐቀኛ አልቅሶ ውሸታም ሲስቅ ቀማኛው ሲደሰት ለጋስ ሲሳሳቅ ምን አልሽ ይሆን ዓለም ምን ተናገርሽ ሐቅ? ምድሪቱ ዝም አትበይ መስክሪ ሐቁን ጎባጣውን ማቅናት ማንሳት ሞቱን ያ ያሸልማል እንጂ ያሰቅላልን። ምስጋና ይድረሰው ክብር ይግባው። ምስጋና ይድረሰው ክብር ይግባው። በሞቱ ገደለው ጩሁ ሞትን በሞቱ ገደለው ጨካኙ ሞትን። ሲኦል ጦም አደረች አጋንንት አፈሩ። ምርኳቸው ተነጥቆ ባዷቸውን ቀሩ። በመቃብር አድሮ 3 ሌት 3 ቀን ሳይል መገነዝ ፍቱ አንሱ ድንጋይ ሳይል መግነዙን ሳይል መግነዝ ፍቱ አንሱ ድንጋዩን ብርሃን ተጎናጽፎ ሲነሳ መድህን ሊያስቀረው አልቻለም ሞት ይዞ እሱን። አይሁድ ጌታን ሰቅለው ደስ ቢላቸው ከሙታን ቢነሳ ፍርሃት ዋጣቸው። በብርሃን ሲተካ የሌሊቱ ጽልመት መላእክት ከበው ሲያመሰግኑት ሙታን ናቸውና የአይሁድ ሰራዊት ያንኮራፉ ነበር ተኝተው በመሬት። የጌታ ወዳጆች ዋሉ ተደስተው በገዛ ስልጣኑ ጌታ አምላካቸው ከሙታን ተነስቶ አይተው አዩት በዓይናቸው። እምነቴ በአምላኬ ታላቅ ነው የጸና መቼ ሞቼ ብቀርም እነሳለሁና። እማጸንሃለሁ የጌታ ፈጣሪ ኋላ እማጸንሃለሁ የጌታ ፈጣሪ ኋላ እንድታስነሳኝ በጎ ግብር አዝዬ ኋላ እንድታስነሳኝ በጎ ግብር አዝዬ አንተኑ ጌታዬን አምላኬን መስዬ።
ምንድን ደግና ሩህሩህ ለስጋ ለጋስም ቢሆን ብሉ ብሎ የሚሰጥ ማን ነው ስጋውን? ካንተ በቀር ጌታ የዓለም መድህን፣ ካንተ በቀር ጌታ የዓለም መድህን። ደምህን አፍሰህ ጠጡ ማለትህ አልነበረም እንዴ ፍቅርህ? አልነበረም እንዴ ፍቅርህ አግበሮህ? ታዲያ ዛሬ እኛን ምንድን ነው? ታዲያ ዛሬ እኛን ምንድን ይሆን ያልከን? በአንደበታችን ልጆችህ ነን ያልኸን፣ ልጆችህ ነን ያልንህ ነገር ግን ከፊትህ በልባችን ርቀን ክቡር ስጦታህን መቀበል እስኪያቅተን፣ ክብር ስጦታህን መቀበል ሲያቅተን ከዳኞች ከዳተኞች ናችሁ አላልከንም ይሆን? አሁንም እባክህ ቸር አምላካችን ዛሬ ነገ ስንል ሞት እንዳይወስደን አብቃን ለመቀበል ስጋና ደምህን፣ አይቻልምና ያለሱ ማዳን። ስጋዬን የበላ ደሜንም የጠጣ ብለሃል ይድናል ከዘላለም ቁጣ። በበላነው ስጋህ በጠጣነው ደምህ ማረን ይቅር በለን እንደ ቸርነትህ እንማጸንሃለን በድንግል በእናትህ። እንማጸንሃለን በድንግል እናትህ፣ ማረን ይቅር በለን እንደ ቸርነትህ እንማጸንሃለን በድንግል እናትህ። ያ ዓለምን ካለመኖር ወደ መኖር አምጥቶ በመፍጠር ያኖረ፣ የፈጠረው ፍጥረት የሚመግብ፣ በለጋስነቱ ያልቅብኛል ብሎ ንፉገት የሌለበት እስከ ሞት ድረስ የወደደን፣ ስጋውን ቆርሶ ደሙን አፍሶ ብሉኝ ጠጡኝ የሚል ለጋስ አባት ይሁን ሁሉ በእጁ የሆነ ተመርምሮ የማይታወቅ ኃይል ብርቱ ጌታ በባህሪ ይህንን ይመስላል፣ ይህንን ያህል እንዲህ ነው ተብሎ በሰው አእምሮ ሊነገር የማይችል የእውቀት መጨረሻ የዓለም መድኃኒት ኢየሱስ ክርስቶስ ስሙ ከጽንፍ እስከ አጽናፍ በፍጥረታት አንደበት ሁሉ የተመሰገነ ይሁን፣ አሜን። የዓለም መድኃኒት መድኃኔ ዓለም ዓለሙን ሁሉ በቸርነቱ ጎብኝልን። ጥላቻውን፣ መገፋፋቱን፣ ጦርነቱን፣ ቸነፈሩን፣ መለያየቱን ሁሉ ከሀገራችን ከኢትዮጵያ አስወግደህ ፍቅር፣ መቻቻልን፣ ትዕግስትን፣ መረዳዳትን አድልልን። ለሀገራችን ሰላምን፣ ለሕዝባችን አንድነት ስጥልን። የሞቱ ወገኖቻችንን ነፍሳቸውን በቅዱሳን አባቶች እቅፍ አሳርፍልን። በደዌ የታዘዙትን በየሆስፒታሉ በየጸበሉ ሁሉ ምሕረቱን ቸርነቱን ላክላቸው። በቸርነቱ ጎብኛቸው። ሰላም ላጡ ሰላም፣ ፍቅር ላጡ ፍቅር፣ ጤና ላጡ ጤና፣ ስራ ላጡ ስራ፣ ትዳር ላጡ መልካም ትዳር፣ ልጅ ላጡ እግዚአብሔር የሚፈራ ሰውን የሚያከብር ወላጅ ለሀገር ጠቃሚ የሆነ ልጅ ስጥልን። የተጨነቁትን አረጋጋልን። የንስሐ ዕድሜ ስጠን። ልባችን ከሚያዝንበት፣ ዓይናችን ከሚያለቅስበት ክፉ ነገር ሁሉ ሰውረን። ከዲያብሎስ ተንኮል፣ ከተሰወረ ጦር፣ ከተቃጣ ሰይፍ፣ ከተሸመቀ ጉድጓድ ጠብቀን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ምን ደናግል ሩህሩህ ለስጋም ቢሆን ብሉ ብሎ የሚጠጣ ማን ነው ስጋውን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። የቸሩ መድኃኔዓለም ረድኤት በረከቱ ከሁላችን ጋር ይሁን፣ አሜን።